እንግዲህ ፈኪ ተኝተሽ አልቅሽ ነው ተዘቅዝቀሽ አልቅሽ ነው ወይስ ተዘቅዝቀሽ ተኩሽ ነው የሚባለው? እንግዲህ ቆንጆ መጣ አሙቲንን ጠለፈችው። ዛሬ ሽምግልና እንግዲህ ሀሰን ተልኳል ማለት ነው። ሽምግልናው ምን ትያለሽ በዚህ ጉዳይ ፈኪ የኔ ቆንጆ? እንዳታለቅሽ፣ እውነት እንዳታለቅሽ። እኔ ከሴት ጎን ነው የምቆም። እኔ ከዚህ በፊትም ተናግሬያለሁ። ወንድ ልጅ 12ም 10ም ልብ አለው። በአንዷ ልብ ነው የሚጫወቱ። እባካችሁ ሴቶች ሰከን በሉ ብዬ ሁሌ ምክር እሰጣለሁ። እናንተ አትሰሙም። አዎ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ YouTube channel ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። ያው እኔ በፈገግታ ነው ማወራውኝና ይሄ የቆየ ቪዲዮ ነው የምታዩት ማለት ነው። ዛሬ ትናንትና ቪዲዮ ሰርቼላችሁ ነበር ስለ አሙ ጉዳይ ማለት ነው። ያው ተመካክሮ ነው የሚሰሩ ምናምን ትላላችሁ comment ላይ ማለት ነው። እኔ ይመካከሩም አይመካከሩም አይመለከተኝም፣ ብቻ ብር ይስራላቸው፣ ለእኔም ብር ይስራልኝ። አዎ የሚጃጃሉ በራሳቸው ላይ፣ የሚቀልዱ በራሳቸው ህይወት። ምክንያቱም ይሄ social media ነገ ህይወት ሲጀምሩ ያቺ ህይወት የነገ የልጁ እናት ወይም ልጁ ስትወለድ አንተ ከስንት ሴት ጋር ነው ስትጃጃል የነበርክ፣ የኔ እናት ስንት ነው ብለው ሲጠይቁ መልሳቸውን ያዘጋጁ እንጂ እኔ ወደድኩ አፈቀርኩ ለሚሉ 10 10 መርፌ እወጋቸዋለሁ። ካልተስተካከሉ ደግሞ ምንም ማድረግ አልችልም። ራሳቸው ያልተስተካከሉት እኔ እንዴት ማስተካከል የምችለው? ስለዚህ አሁን ላይ ከፍቅር ጋር የነበረ ፍቅር ተቋርጦ አሁን ደግሞ ሌላ አዲስ ቆንጆ ደግሞ ስታምር ልጅቱ በአላህ ማሻአላህ ተባረክ። ከፈኪ አይን ይጠብቅሽ። እና ምን ልላችሁ ፈልጌ ነው፣ ፈኪም እኮ ቆንጆ ናት። ነገረኛ ሁና ነው እንጂ በጣም ቆንጆዬ ናት። እውነት እምላችሁ በጣም ቆንጆ ናት። እና ምን ታደርጉታላችሁ? ስትነገር ስለማትሰማ እኔ አውቃለሁ እኔ የበላይ ነኝ ስለምትል እንጂ በጣም ነው የምታምረው። ግን ከሶፊ ደግሞ ከቶፊቅ ማነው ሰዋ ምን አገባኝ እኔ አሁን ከቶፊቅ ቤት ለምንድን ነው ቶፊቅ ቤት መድ የምታምረው? ግን ይቺ ልጅ ታምራለች፣ እጥር ምጥን ብላ። ግን አሙ ግን እኔ የምልህ ማለት ነው እንዲሁ አጫጭር ሴት አያታጣም ማለት አጭር ሲመስሏችሁ ላያቸው እንጂ ውስጣቸው ነቀዞች ናቸው፣ ብልጣ ብልጦች ናቸው። ይህ ቪዲዮ በባለፈው የተቀረጸ ነው። ብልጣ ብልጦች ናቸውና አሙ ታድለህ የዋ ሴቶችን አታጣም፣ ታገኛለህ። ደግሞ እኮ ተደብቀው የሚያወሩህ የአንተ ሚስጥር አስረፍልፈው ከዛ በኋላ ነው የሚመጡት። ይገርማል እኮ። ለማንኛውም እኛ ተመልካች እልል ብለን እንድራለን። እናንተም ተኳኳሉ፣ ተዳዳሩ። እኛም እናጋባለን፣ እናፋታለን። ምን አገባን እኛ social media ላይ እኛ ወድጃታለሁ፣ ይች ልጅ ትሁንብኝ፣ ከዚች ልጅ ጋር ቪዲዮ ሰራለሁ፣ ከዚች ልጅ ጋር የነገ ህይወቴ እጀምራለሁ ብሎ ከመጣ እኛ ምን አገባን? አዎ ተመልካች እንደ ተመልካች ዩቲዩብ የሚሰራው እንደ ዩቲዩብ ሰርተው ሀሳብ አስተያየት ያስቀምጣል ማለት ነው። እና ምን ልላችሁ ፈልጌ ነው ማለት ነው፣ እኔ ማለት ነው አሙን ወንድ ነው፣ እንደ ወንድነቱ እንግዲህ ያው የዋህ ነው ያስታውቃል። በነገራችን ላይ የዋህነቱ ያስታውቃል። ግን መጣመር የነበረባቸው ከፈኪ ጋር ነበረ። ያው ፈኪ ስለዋሸች፣ ፈኪ ብዙ ጊዜ ስላልተደማመጡ ስላልተግባቡ፣ የዋህ ወንዶች ደግሞ ብዙ ጊዜ ለነሱ መስዋዕትነት ለሴት ልጅ መስዋዕትነት ይከፍላልና እምቢ ካለችው ከፈኪ ጋር የተጫወተው በአንዱ ልቡ ነበረ። አሁን ዘጠኝ ልብ ይቀረዋል። ከዘጠኙ ደግሞ አሁን ስምንተኛው ልቡ ሊጀምር ነው። ስምንተኛው ልቡ ደግሞ ማን ነው የሚጀምረው? እንግዲህ ሀሰን። እኔ አንዳንድ ቀን ከሁሉም ሴት ጋር ስለማይህ እኔ ለሀሰን ሀሰን ለራሱ ሊያረጋት ነው ወይስ ሀሰን ለአሙ እውነት ሽምግልና ሂዶ ሊያጋባው ነው? እስቲ ተመልካች እና አንዳንዴ እንደው ሀሰን እንደው አይደለም ሽምግልና እኔ እንጃ እኔ በዛው የሚጀናጀናቸው ነው የሚመስለኝ፣ እየሳቀ እያሳሳቀ ማለት ነው። እና ወንዶች አንተም ተጠንቀቅ እንዴ። ሀሰንም እኮ ገና ነው፣ ሚስት ይፈልጋል። ምናልባት ለእሱ እንደሆነ ሄዶ ሽምግልና ይህንን ፍራ። ተመልካች ሰምታችኋል። ወይኔ እኛ እኮ ወላሂ ፈልስፈን አናውራ፣ ስንፈላሰፍ ግን ያ ነገር እውነት ይሆናል። እና እነሱ ብቻ አይደሉም። በነገራችን ላይ አላዘርና ሄሊ ደግሞ እውነት ነው የምላችሁ መረቅ መረቅ የሆነ ሽታ ነው የሚሸተኝ። ጥፍጥ ያለ ፍቅሩ ጥፍጥ ብሎ የወጣ ለ social media ግን ግልጽ ያልሆነ ለአንዳንዱ ሰው፣ ለእኔ ግን ግልጽ ሆኖ ነው የታየልኝ። ምክንያቱም እነዚህ ልጆች የጊዜ ጉዳይ እንጂ የሆነ ደረጃ ላይ እስከሚደርሱ እንጂ እነዚህ ልጆች በደንብ በደንብ ይጣመራሉ ማለት ነው። አንደኛ ሄሊ ከሌላ ፍቅረኛ ጋር ስለነበረች በእርግጠኝነት ሄሊና ማርክ የእውነት ፍቅር እንዳልነበረ ብዙ ሰው ያውቃል። ያው አስመሰሉ እንጂ ማለት ነው። ተዋውለው ነው የሚሰሩ። እኛ ምንነለው ተዋውለው ነው የሚሰሩ። ሌላ ልጅ ሰምቻለሁኝ እንደዛ ብላ ስታወራ ማለት ነው። ግን አሁን ላይ ግን ፍቅር ፍቅር በደንብ እየተጫወቱ ያሉ ከአላዛር ጋር ነው። አላዛርም ደግሞ እኮ የአላዛር አወራርና የሄሊ አወራር ሲጣጣሙ አስባችሁታል። ደግሞ መሽከርከር ትወዳለች ሴት ልጅ፣ ሲያሽከረክሯት የምትወድ የሆነ ፍቅር መጠየቅ እያፈራች እንጂ በጣም እንደምትወዱ እርግጠኛ ነኝ። እና እነዚህ ልጆች በደንብ እንደሚጣመሩ የዋህ አይደለሁም። እውነት እመኑኝ። እኔ አንዳንዴ ከተናገርኩ እውነት የምናገር። በነገራችን ላይ ቪዲዮ እስከ መጨረሻው ቪዲዮ ሳታዩ ምንም አይነት comment አታስቀምጡ። እኔ እዛ መሄዳለሁ ገረብ ገረብ፣ ከዚህ መሄዳለሁ ገረብ ገረብ። ስለዚህ የሀሰን ጉዳይ እኔ ግራ አጋብቶኛል። አሙ እባክህ እንደ ሌላው ፍቅር አንዳንዴ ያው በእኛ ግን አንዳንዴ ብዙ ወንድም ለወንድሙ እንጂ ወንድሙ ምቀኝነት የለም። ምን ሀሰንም ቆንጆዬ ልጅ አለችው። አዎ በነገራችን ላይ ግን የቡታጅራ ልጆች ብዙዎቻችሁ አይቻችኋሉና ሴቶች ፀጉራችሁ ብዙ ጊዜ ጎፈፍ የምታደርጉት ግን አላህን አትፈሩም ማለት ትለብሳላችሁ ልብስ፣ ልብሱ ደግሞ ግዴታ ቅርጻችሁ እስቲታይ ከላይ ማሻ አላህ ከታች አውዙ ቢላህ። ብዙዎቻችሁ የቡታጅራ ሙስሊሞች ልጆች አይቻችኋለሁኝና ማረፍ በስ ደግሞ እኔ እንጃ አላህን ፍሩ ማለት ይሄ አሁን አንቺ ምናልባት ከእሱ ጋር ህይወት ካልጀመርሽ፣ እኔ ብዙ ሴቶች እኔ መልእክት የማስተላልፍላችሁ የማትፈልጉት ወንድ ከሆነ፣ ህይወት ከእሱ ጋር የማትጀምሩ ከሆነ በፍጹም አትተሻሹ። ነገ ህይወት ትጀምራላችሁ። ነገ ልጆች ትወልዳላችሁ። ነገ ያ ልጆች ወይም የነገ ህይወትሽ ባልሽ ምናልባት social media የማይጠቀም ሆኖ እንደ ማንኛውም ዩቲዩብ የሚጠቀም ከሆነ አንቺ ከከሌ ጋር እንደዚህ ስትሆኝ ነበር፣ ስትማግጭ ነበር ብሎ አንዲት ነገር ስህተት ስትሰሪ እንደሚያዋርድሽ አውቀሽ ግቢ። ስለዚህ ህይወትሽ የማይሆን ከሆነ ዩቲዩብ ቻናል ላይ አትቀረጡ፣ አትጃጃሉ። ከተጃጃላችሁ በስርዓት ባለው ተጃጃሉ። እውነት እኔ ከመናገር ወደኋላ አልልም። በተለይ ሙስሊሞች ማለት ነው። አላህን ፍሩ። እየቆየ ነው የሚገባችሁ። የአሁኑ ስልጥንና ነገ ስግጥና ነው የሚሆንባችሁ። ስለዚህ አሁን መሰገጥ ይሻላል። አሁን ሰለጠነ ከምትሉ ገና በወጣትነታችን እኛ ፈታ ነው የምንለው፣ እኛ ለማንም አንፈራ ለምትሉ ሴቶች ማለት ነው፣ አሁን ብትሰግጡ ይሻላችኋል። አንገቷን ደፍታ በክብር የተዳረች ሴት ህይወቷ እንዴት እንደሚያምር፣ ግን ዛሬ ላይ አንገቷን ገልብጣ የምትሄድ ሴት፣ ቂጤን እዩልኝ ጡቴን እዩልኝ እያለች የምትሄድ ሴት መጨረሻሽ እንደማያምር ነው። አንቺ የምትፈልጊ የላይ ደስታሽን እንጂ ውስጥ ደስታሽን በፍጹም አትፈልጉም። እና ብዙ ሴቶች አያቸዋለሁ፣ በተለይ ሙስሊሞች። እውነት አላህን ፍሩ። አላህን ብትፈሩ ይገባል። ይሄ ለካሜራ የምትጃጃሉት ይሄ ቃቃቃቃ በእርግጥ እሱ ሊጠቀምብሽ ይችላል። ግን የእሱ ህይወት ግን የአንቺ ፍቅር የእሱ ፍቅር ያለ ሌላ ቦታ ነው። የአንቺ ፍቅር ግን ከእሱ ላይ ከሆነ፣ እሱ የማይፈልግሽ ከሆነ የምትጎጂ አንቺ ነሽ። እኔ ከምክር ወደኋላ አልልም። ስለዚህ እባካችሁ ሴቶች ሴቶች እኔ የምንናገረውን ተናግረን ወደኋላ አንለምና አትጃጃሉ፣ አትጨማላለቁ። መግባት ካለባችሁ እንደ ኢስላም ኒካ የሚባል ነገር አለ። በኒካ ተጋቡ፣ ተዛወዱ። አዎ አግቡ፣ ተጋቡ፣ ተዋለዱ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም እያዳምን ሁላችን እናገባለን፣ እንወልዳለን። ግን እዚህ social media ላይ የምናያቸው ነገሮች በተለይ ሙስሊም ሁኖ ማለት ነው፣ ሙስሊም ሁኖ ከተለያየ ካሜራ ከዛም ቤት ትሄዳላችሁ፣ ሰላም ትላላችሁ፣ ከዚህ ቤትም ትሄዳላችሁ። ከዛ ደግሞ ይሄ ጎፈፍ ታደርጉና ምን የመሰለ ፀጉር አስመሰላችሁ ትመጣላችሁ። ስለዚህ እኛ ከመናገር ወደኋላ አንልም። እኔ ከመናገር ወደኋላ አልልም። በነገራችን ላይ ስህተታችሁ ስህተት እንዳለ ሆኖ ትክክል ስትሆኑ ደግሞ ትክክል ናችሁ። ስለዚህ እነዚህ ልጆች ትክክል ናቸው። Okay ይጣመራሉ። ነገ እንደ ፈኪያ እንዳይሆን ማለት ነው። ተጠቅሞ እንደ ሙዝ ልላጭ አውጥቶ እንዳይጥልሽ እንደ ሶፊ። ሶፊ ዛሬ ላይ social media ላይ መኖር እየፈለገች፣ ማጌጥ እየፈለገች፣ መደሰት እየፈለገች ዛሬ ላይ ስሜቷን ቀምቶ ደስታዋን አደፍርሶባት ዙራ ስደት የምትመኘው ይሄ ችግር ገጥሟት ነው፣ ወንድ በማመኗ ማለት ነው። ስለዚህ ብዙ ጊዜ ወንድ የምታምኑ ነገ የነገ የዛሬ ደስታን አትዩ፣ ነገ ምን ያህል እደሰታለሁ ብላችሁ ነው ማሰብ ያለባችሁ። እና ከፊታችሁ የሚመጡት ወንድ ሁሉ እናንተን ለማስቀየም እናንተን የሚያስደስት እንዳይመስላችሁ፣ ለጊዜው ለብሩ ነው የሚያስደስታችሁ። ነገ ግን ቀና ብሎ አያይሽም። ምክንያቱም ህይወት ይጀምራላ፣ ህይወቱን ይፈልጋላ። ከአንቺ ጋራ ለጊዜ ነው የሚፈልግሽ። ጊዜያዊ ከመሆን ይልቅ አስቀድማችሁ ኒካችሁን አድርጋችሁ ተጃጃሉ። አዎ ተጃጃሉ። በቃ መቼም አንቺ ጋር ኒካ ካረገ እዛ በኋላ የታባቱም አይሄድም። በቃ ከዛ ልጅ ትወልጅለታለሽ፣ አድቦ ልጁን ያሳድጋል።
እኛ ለሙስሊም እህቶች እኔ ከእናንተ በትንሹ ቢያንስ አረብ ሀገር እኛ ብዙ ነገር አስተምሮናል። ትምህርት እንኳን ባንማር አረብ ሀገር ላይ እንደ ትምህርት አንደኛ ዲግሪ ነው። ስለዚህ እባካችሁ የዛሬ የነበረ ቪዲዮ ቋጫለሁ። በሌላ ቪዲዮ ውስጥ ከምንገናኝ ተመልካቾች እስከ መጨረሻ ቪዲዮ ያስካችሁ ሀሳብ አስተያየት አስቀምጡልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ከጉድባ።